ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እነሆ ከአድማስ ባሻገር ከአማራ ሚዲያ ኮርፖሬሽን ተጀምሯል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ ከአድማስ ባሻገር እንግዳችን ከወደ ጀርመን ነው የሚሆነው ማለት ነው። እንግዳችን ራስሽን እንድታስተዋውቂ ለተመልካች ጋብዛለሁኝና እስኪ ራስሽን አስተዋውቂልኝ።
እኔ እንግዲህ ሙሉጣይ ክብረት ወይም ሀያት መሐመድ አሊ ይባላለሁኝ። ተወልጄ ያደግኩት በደቡብ ወሎ መቅደላ ወረዳ ማሻ በሚባል ነው ተወልጄ ያደግኩት። አሁን የምኖረው ግን በጀርመን ሀገር ነው።
በጣም ጥሩ። እስኪ አጠቃላይ ሀያት ማነች የሚለውን ባጭሩ እናስተዋውቅ።
እሺ፣ ያው በሁለት ስም ስለሆነ የምጠራው ያው ሁለቱንም አያይዤ ነው መመለስ የምችለው። ለዛ ነው ሰው ግር እንዳይለው። ሀያት ማናት ወይም ደግሞ ሙሉጣይ ማናት ለሚለው ሀያትን ወደኋላ ልበለውና ከመጀመሪያ ከሙሉጣይ ልጀምር። እኔ ሙሉጣይ ክብረ ፋሪስ የምባለው በአማራ ክልል ተወልጄ ያደግኩኝ ነኝ። እስከ 10 ዓመት ያህል በኢትዮጵያ ውስጥ የተለያዩ ስራዎችን ቆይቼ ማለት ያው ከ13 ዓመት በኋላ ነው ወደ ሱዳን ስወጣ እና ሱዳን ከደረስኩ በኋላ ነው ሀያት መሐመድ አሊ የሚለው ስያሜ የመጣው ማለት ነውና ስለዚህ ከመቅደላ ወይም ደግሞ ከወሎ ማለት ነው አዲስ አበባ፣ ከአዲስ አበባ ሱዳን፣ ከሱዳን ሊቢያ፣ ከሊቢያ ሜዲትራኒያን ባህር፣ ከሜዲትራኒያን ባህር ጣሊያን፣ ከጣሊያን ፈረንሳይ፣ ከፈረንሳይ ጀርመን፣ እነዚህም ሁሉ የኔ ጎዳናዎች ናቸውና ይህ ስያሜም ከሱዳን ጀምሮ ሀያት መሐመድ አሊ የተባለው ያው ከዛ ተያይዞ የመጣ ስም ስለሆነ ነው ማለት ነው። እና አሁን የድርጅትም ስም ስለሆነ ማለት ነው።
በጣም ጥሩ። እንደው በህይወትሽ ከ13 ዓመትሽ ጀምረሽ ነውና ከቤት የወጣሽው በጣም ከባድ እንደሆነ በግል አሁን ይሄንን ውይይት ከማድረጋችን በፊት መረጃ ሰጥተሽኛልና እንደው ከአንቺ ህይወት ብዙዎች እንዲማሩ ሂደቱ ምን ይመስል ነበር፣ እንዴት ከሀገር ወጣሽ የሚለውን ከአንዳንድ ህይወቶችሽ ተመልካች እንዲማር አድማጭ እንዲማር እንፈልጋለንና እስኪ ባጭሩ አጋሪን እሱን።
ከኔ ህይወት ብዙ ነገሮችን መማር ብቻ ሳይሆን አብዛኛው በተለይ በገጠራማ ቦታ ተወልደን የምናድግ ወደ ከተማ ስንመጣ ብዙ የተለያዩ ችግሮች የሚደርሱብን አለና እንደ ማንኛውም ማህበረሰብ ትምህርት ለመማር ከቤተሰቦቼ ገና በልጅነቴ ሊድሩኝ አምልጬ ወደ አዲስ አበባ መጣሁኝ። ስለዚህ አዲስ አበባ መጣሁበት ጾታዊ ጥቃት ደረሰብኝ ማለት ነው። ከዛ በኋላ እንግዲህ ከተደፈርኩበት ቤት አንድ ቀን አምልጬ ቀጫኔ መድኃኔዓለም ቤተ ክርስቲያን ላይ እወጣለሁ። ከዛ ላይ የኢትዮጵያ ወታደሮች ማታ አንስተውኝ ከኢትዮጵያ ወታደሮች ጋር ለ10 ዓመት ያህል ቆይቻለሁ ማለት ነው። የኢትዮጵያ ወታደሮች ኢትዮጵያነትን ብቻ ሳይሆን እንደኔ የተጣለችን ሴት አንስተው ማሳደግና እንደዚህ ለብቁ ዜጋ እንደሚሆኑ ያደረጉ በመሆኑ በዚህ አጋጣሚ እነሱን አመሰግናለሁ። ከዛ በኋላ ነው ስደት ወደ ውጭ ወጣሁት፣ ወደ ሱዳን ማለት ነው። ከባባድ ፈተናዎችን እና አስከፊ ነገሮችን ያስተናገድኩ በሆንም ግን በብዙዎች እርዳታ ብዙ የስነ ልቦና ቴራፒዎች የተለያዩ ድጋፍ እየተደረገልኝ ለዚህ የደረስኩትና የኔ ህይወት ትልቅ አስተማሪ ነገር ነው ብዬ አስባለሁ።
በጣም ጥሩ። እስኪ አለባበስሽም ኢትዮጵያዊነትን በጉልህ የሚያሳይ ነውና እስኪ ኢትዮጵያ ላንቺ ምንድን ነች? እንደው ስለ ሀገርሽ ምንድን ነው የምትሰሪው?
ኢትዮጵያ ማለት ለኔ እኔ እንጃ ምን ቃላት አለው። ከኢትዮጵያ የኢትዮጵያነት መሆን ራሱ እኮ መታደል ነው፣ በየትም የማታገኘው ማለት ነው። በኢትዮጵያነቴ በጣም እኮራለሁ። በየሄድኩበት ሀገር ደግሞ ኢትዮጵያ ባንዲራ፣ አለባበሴ፣ ባህል፣ ወጌን የተለያዩ በተለይ በሴቶች ላይም የምሰራውም ያው ኢትዮጵያን ይዤ በተቻልኩት መጠን በሴቶች ላይና በጾታዊ ጥቃት በኔ ይብቃ የሚል ንቅናቄ፣ ስደትና ጾታዊ ጥቃት በኔ ይብቃ የሚል ንቅናቄ ይዤ በተለያዩ ሀገራት ላይ የተለያዩ ንቅናቄዎችን ስሰራም ያው ባህሌን ያው አሳያለሁኝ ማለት ነው። እና የትክክል ኢትዮጵያነትን ግን ቃላት የለኝም የምገልጽበት።
በጣም ጥሩ ነው። አሁን በውጭ ሀገር የሚገኙ ትውልድ ኢትዮጵያውያን በተለይ ይሄ ከአድማስ ባሻገር የተሰኘው ፕሮግራም ደግሞ ኑሯቸውን በውጭ ሀገር ያደረጉ ኢትዮጵያውያንና ትውልድ ኢትዮጵያውያንን ትኩረት የሚያደርግ እንደመሆኑ በውጭ ሀገር የምትኖሩ ወቅታዊ ችግር መሰረት ተደርጎ ብዙ ሰው እንቅስቃሴ ሲያደርግ ነበረ። በቻለው መጠን በገንዘቡ፣ በጉልበቱ፣ በእውቀቱ ሲያገለግል ነበርና በእናንተ አካባቢ የሚገኘው ማህበረሰብ ምን አደረገ? አንቺስ እንደ ግለሰብ ያንን ለመደገፍ ምን ጥረቶች አደረጋችሁ የሚለውን እናንሳ እስኪ።
ብዙ የተለያዩ አስተዋጽኦችን እያደረግን ነው። በዚህ አጋጣሚ ሙሉጣይ ክብረ ፋሪስ የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። እንደ ግለሰብ ሳይሆን እንደ ድርጅት የተለያዩ ስራዎች በኢትዮጵያ ውስጥ የሚደረጉ እንደ ማንኛውም ማህበረሰብ ብቻ ሳይሆን እንደ ተቋም፣ እንደ ግል የተለያዩ ስራዎችን እያስተባበርን እንገኛለን። በተለይ በጦርነቱ ምክንያት የተጎዱ እናቶችን፣ ህፃናቶችን፣ ቤት ንብረታቸው ተፈናቅለው ያሉ እንዲሁም ቅስቀሳዎችን በማድረግ እኛ ሴቶች በኢትዮጵያ ውስጥ ትልቅ አስተዋጽኦ አለን፣ ለሀገራችን ምን እናድርግ በሚለው የተለያዩ 80 ሴቶችን በማደራጀት በተለያዩ ቦታዎች ላይ ዓለም አቀፍ ላይ በመሆን ወደ ሀገራቸው ሲገቡም የተለያዩ ድጋፎችን በማድረግ የተፈናቀሉ በመጎበኘት የተለያዩ ስራዎችን እየሰራ እንገኛለን። በዚህ አጋጣሚ በሞላው ዓለም ያሉ እኔ በጀርመን ሀገር ብቻ ሳይሆን እኔን የሚረዱ ወይም ደግሞ የተለያዩ ድጋፎችን የምናደርገው በዙም በቪዲዮ በተለያዩ ነገር በማድረግ ብዙ አስተዋጽኦ የሚያደርጉ ከጎናችን ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ማንኛውም በሰብአዊ መብት ላይ የተለያዩ ድጋፎችና የተለያዩ ስራዎችን እንሰራለን እና ይህንም ለዛም ትልቅ አስተዋጽኦ ስንቅ በጎ አድራጎት ድርጅት ብዙ ነገር አለው ብዬ አፍራለሁ። ምክንያቱም አሁን ባለንበት የሀገራችን ጉዳይ ላይ ከህፃናት እስከ አዛውንት ድረስ ጾታዊ ጥቃት የደረሰባቸው ብዙዎች አሉና ስለዚህ በጣም አተኩሬ እየሰራው የምገኘው በአሁኑ ሰዓት ጾታዊ ጥቃት የደረሰባቸው እንደኔ የስነ ልቦናና የተለያዩ ሕክምና ተደርጎላቸው ማንኛውም በእውቀቱ ከገንዘብ ይልቅ ድጋፍ ተደርጎላቸው እንደኔ ራሳቸውን አንቅተው ለራሳቸው ተርፈው ሀገርን ጠቃሚ ዜጋ የሚሆኑበትን የተለያዩ ቅስቀሳዎችን በማድረግ በዚህ ላይ የተለያዩ ልኡካን ቡድኖችን በማዘጋጀት ዶክተሮችን፣ ነርሶችን በተለያዩ ይህንን ስራ ለመስራትም እየሰራንም ያለን ይሄ ነው።
ስለ ስንቅ በጎ አድራጎት ድርጅት እንቅስቃሴ ነገርሽኝ ነበርና ድርጅቱ ምን እንዴት ተመሰረተ፣ መቼ ተመሰረተና አሁን በተጨባጭ እየሰራ ስላለው ተግባርና የት አካባቢ ነው እንቅስቃሴ እያደረገ ያለው የሚለውን ባጭሩ ስለ ድርጅቱ እስኪ መረጃ አብራሪልን።
ስንቅ በጎ አድራጎት ድርጅት በዋናነት አራት ዓላማዎች አሉት። ከተመሰረተ በዘንድሮ ዓመት ሐምሌ 4 አሁን ሐምሌ ወር ላይ ነው የተመሰረተው ማለት ነው። እኔ ግን በተለያዩ ሀገራት ላይ በግል የተለያዩ ስራዎችን እና ከተለያዩ ድርጅቶች ጋር እንዲሁም በመሆን እሰራ ነበረ ማለት ነው። እኔ ረጅም ዓመት በተለያዩ ሰዎች ላይ እሰራለሁ። ግን ራሱን ችሎ ስንቅ በጎ አድራጎት ድርጅት ከተመሰረተ አሁን አንድ ዓመት እንግዲህ አልሞላውም ማለት ነው። ይህ ድርጅት በዋነኝነት አራት ዓላማዎችን ይዞ የሚሰራ ጾታዊ ጥቃት የተጎዱ ሴቶች፣ ህፃናቶችን በመርዳት በመንከባከብ በስነ ልቦና ጉዳት የደረሰባቸውን እንደኔ የማንቃት ህሊና ይሰራል ማለት ነው። በሁለተኛው በየአካባቢ ማህበረሰብ በሚደርስባቸው አካል ጉዳተኞች ላይ በማስተማርና ድጋፍ በማድረግ ራሳቸውን ቤተሰቦቻቸውን ብሎም ሀገር ዜጋ እንደሚሆኑ የበታች እንዳይሰማቸው ይህንን ይሰራል ማለት ነው። በሶስተኛ በማህበረሰብ ውስጥ ያሉ ጎጂ ባህሎችን ማለትም ያለ እድሜ ጋብቻ፣ አስገድዶ መድፈር፣ የሴት ልጅ ግርዛት ሊሆን ይችላል፣ እንጥል ማስቆረጥ፣ የጉልበት ብዝበዛ እና እንዲሁም በተለያየ ደምን በደም የመመላለስ ባህል፣ ያ ማለት ደምን በደም ማለት አሁን ያለንበት የመፈናቀል ሁኔታ ማለት ነው። አንድ ሰው በሚፈናቀልበት ሰዓት ቤተሰብ ንብረቶች ይወድማሉ፣ ሴቶች ላልተፈለገ ነገር የሚደርስበት እነዚህን ይዞ የሚሰራ ድርጅት ማለት ነው። አራተኛው ድጋፍ የሚያስፈልጋቸው አረጋውያን ወደ አንድ ማዕከል በማሰባሰብ እና እንዲሁም የተለያዩ ችግር የደረሰባቸውን አረጋዎችን መንከባከብ።
ይሄ ምስል የት ነው የሚያሳየን? ምንድን ነው የሚለው? ስለ ስንቅ ስለሆነ እያወራን ያለ ነው።
ለመላው ከኢትዮጵያ ውጭ ላላችሁ እኛ በአይናችን አይተናችኋል ዛሬ። እናንተ ደግሞ ምን ትላላችሁ? ጥያቄ ለእናንተ ነው የማቀርበው። እባካችሁ ቢያንስ አንዳንድ ልጅ ይዘን ልጆቹን ለማስተማር እንሞክር። እባካችሁ ይሄን እጠይቃችኋለሁ። በጀርመን ለምትኖሩ ኢትዮጵያውያኖች እንዲሁም የአረብ የምትሰሩ እህቶቼ ወገኖቼ፣ ካፋችሁ ለይጣችሁ የምትወረውሩት የምትሰሩት ታሪካችሁ ይሄ ነው። እነዚህን ህይወት እዚህ አትርፋችኋል። ህይወት እዚህ ጋር አለ።
እንግዲህ ዲያስፖራ ተጠርቶ በነበረበት ሰዓት ሲሄዱ የስንቅ በጎ አድራጎት ድርጅት አምባሳደር ናት ወይዘሮ ጀነት ትባላለች። በጀርመን ሀገር የምትኖር ናት። ከጎኗ የቆመችዋ ደግሞ ሬንጀር ልብስ የለበሰችዋ የስንቅ በጎ አድራጎት ድርጅት የህዝብ ግንኙነት በጀርመን ሀገር የሚሰሩ ናቸው። እንግዲህ በተለያዩ ዓለማት ላይ ስንቅ ከሚያመረታቸውና የተለያዩ ነገሮችን በማድረግ ልኡካን ቡድን ይዘው በወሎ ሂደው ነበረ ማለት ነው። የተለያዩ ከሰሜን ከደሴ እስከ ደቡብ ወሎ ድረስ የተለያዩ ቦታዎችን ጉብኝት ሲያደርጉ በመቅደላ ማሻ ከሚገኙ ስንቅ ዋና የኛ መስሪያ ቤቱ ዋና መስሪያ ቤታችን እዛ ስለነበረ ማለት ነው። መቅደላ ማሻ ነው ዋና መስሪያ ቤቱና እዛ ሂደው እየጎበኙ ተፈናቃዮችን በደቡብ ወሎ ዞን መቅደላ ማሻ ዋና መስሪያ ቤታችን እዛ ይገኛልና እነዚህ ልኡካን ቡድኖች የተለያዩ በአዲስ አበባም በአስኮም በተለያዩ ቦታዎች ላይ የተለያዩ ተፈናቃዮችን እርዳታን በማድረግ የተለያዩ ስራዎችን ሰርተው ለ8 ቀን ያህል ልኡካን ቡድን ይዘው የሄዱ ናቸው።
ደቡብ ወሎ መቅደላ ማለት ነው። አገር አቀፍ ነው ይሄ ስንቅ በጎ አድራጎት ድርጅት ወይስ አማራ ክልል ላይ የተመሰረተ?
ስንቅ በጎ አድራጎት ድርጅት የተመሰረተው በኢትዮጵያ ውስጥ ነው። ሀገር በቀል ድርጅት ነው። ከኤጀንሲ የወጣው የራሱ የሆነ እንደ ማንኛውም ተቋም የሚሰራ ሀገር በቀል ድርጅት ነው።
እስኪ አጠቃላይ አሁን ብዙ ምስሎችን እያየው ነበረ።
ተፈናቃዮችን በመመልከቱ ምን ስሜት ተሰማዎት?
በጣም ደስታ ያልን በጣም ደስታ ይሰማኛል። በጣም ደስታ እኔም እየሰጠሁ ነው።
ትልቅ ደስታ ነው የሚሰማኝ። ለተራበ ማብላት፣ ለታረዘ ማልበስ፣ ለተፈናቀለ ሰው መርዳት፣ ይሄ በጌታም ውድ ነው። በመስጠቷ በጣም ደስታ ይሰማኛል። አሁንም ወደፊት እንዲረዳልኝ እፈልጋለሁ። እኔም እረዳለሁ።
የት ነው ይሄስ አያት?
አሁንም ይሄ እንግዲህ በመቅደላ ማሻ ወደ 4 6 ጣቢያዎች አሉ። አብዛኛዎቹ ከወለጋ ተፈናቅለው የመጡ ናቸውና የስንቅ በጎ አድራጎት ድርጅት አብዛኛው ደጋፊና አቋቋሚ የሆኑት በአረብ ሀገር የሚኖሩ ናቸውና የመቅደላ ልጆች እነሱ ጉብኝት ልኡካን ቡድን ጉብኝት አድርጎ በኮሬብ በደብረ ዘይት እና በአምስት ጣቢያዎች ላይ ሲያደርጉ ከዛ እዛ ተፈናቅለው ላሉ አረብ ሀገር ያሉ ደግሞ የመቅደላ ተወላጆች የሻይ ቡና ፕሮግራም ከተፈናቃዮችና ከውጭ ሀገር ከስንቅ በጎ አድራጎት ድርጅት ልኡካን ቡድን ከሄዱት ጋር ከቤተሰቦቻቸው ጋር የሻይ ቡና ያረጉበት እኔንም surprise ያረጉኝ የመቅደላ ተወላጅ ናቸው።
አማራ ክልል ላይ በርካታ ቦታዎች፣ አፋርም ላይ በርካታ ቦታዎች ናቸው በጠላት ተወረው ብዙ መፈናቀል የደረሰው። አሁንም ለማቋቋም በርካታ ጥረቶች እየተደረጉ ነውና በዚህ አጋጣሚ ወደፊት የእናንተ ድርጅትም ሆነ ሌሎቹ ምን ማድረግ አለባቸው? በተለይ ድርጅታችሁ አሁንም የተጎዱትን በመደገፍ እንደዚህ ከምግብ በዘለለ በቋሚነት ዜጎች የሚቋቋሙበትን መንገድ መሰረት አድርጋችሁ ምን እየሰራችሁ ነው የሚለው እናንሳ።
በቋሚነት እንግዲህ የመጀመሪያ ድርጅታችን ፍቃዱን ጨርሶ እየሰራ ያለ ወዲያውኑ ከሰሜን ወሎ ተፈናቅለው ሲመጡ በደሴ ላይ የተለያዩ ድጋፎችን ያደረገው በተለይ በደሴ ከተማ ተፈናቅለው ለነበሩ የመጀመሪያ ዙር እርዳታ አድርጓል። እንዲሁም በኮምቦልቻ ሆስፒታል ላይ የነበሩትን እርዳታ ሲያደርግ የቆየንበት አጋጣሚ ነበረ ማለት ነው። አሁንም የተለያዩ ስራዎችን በጣም የተጎዱ ቦታዎችን በመጎብኘት እና የተለያዩ ጥቆማዎችን በመያዝ እየሰራ ነው። በተንታ ወረዳ እንዲሁም የወደሙ ሆስፒታሎች አሉ ማለት ነው። እንዲሁም ከሰሜን አሜሪካ የመጡ አርቲስቶች የተለያዩ ድጋፎችን ያደረጉለት እና እንዲሁም ወደ እየሰራን ያለንበት ብዙ ነገሮች አሉ ማለት ነው። እና በዛ አጋጣሚ ትልቅ ስራ እየሰራን ነው። ሁላችንም ደግሞ በዚህ ሁላችንም በየትኛውም ሀገር ያለን በሀገራችን ላይ ያለው ችግርና ፈተና ተቋቁመን ማህበረሰባችንን ወደ ነበረበት ህይወት እንዲመለስና የፈረሱ ሆስፒታሎች፣ የፈረሱ መድኃኒት ቤቶች፣ እናቶች ቤታቸው ንብረታቸው ወድሞ ዛሬ እኛን እጅ የሚጠብቁ የአንድ ቀን እየረዳናቸው ብቻ ሳይሆን አቋቁመን ዘላቂ የሆነ መፍትሄ እንድናገኝ ብዬ በየትኛውም ዓለም ላይ ያላችሁ ኢትዮጵያውያኖች ኢትዮጵያ ወዳጆች ናችሁ። በየትኛውም ላይ አሁን ባለንበት ችግር ላይ ልንረዳቸው ልንቆምላቸው ይገባል የሚል መልእክቴን ነው የማስተላልፈው።
ምን ታዘብሽ በዚህ ሂደት ስንቅ በጎ አድራጎት በሚሰራቸውም በግልሽም እንቅስቃሴ በምታደርጊበት ወገንና ሀገርን ለመርዳት በምታደርጊው እንቅስቃሴ ውስጥ ምን ትምህርት አገኛችሁ? ምን ታዘብሽ የሚለውን እናንሳ። ምክንያቱም ሰዎች የአንድ ብቻ ሳይሆን አንድ ብዙ እየሆነ እየተባዛ ነው እርዳታ፣ አንዱ ዜጋ ሌላውን እየደገፈው ነው ከዚህ የተደረሰውና በዚህ ሂደት ውስጥ ምን ትምህርት አገኘሽ የሚለውን አንሽልኝ።
እኔ በጣም ትልቅ ትምህርት አገኘሁበት ብዬ ያልኩት የተጎዱ ቤተሰቦች ደግሞ ያለባቸውን ችግር ለእውነት ቆሞ ያንን በማየቴ እጅግ በጣም የተማርኩበትና ለካ የወደቀ ሰው ተነስቶ ትልቅ ቦታ መድረስ እንደሚችል በራሴ ተምሬያለሁ። ምክንያቱም ትናንትና መኖር ያልነበረብኝ ሴት ዛሬ እዚህ ላይ ኑሬ እንደኔ ቀን የጨለመባቸው አንሺ እንደሚያገኙ ይህን ነበር የተለያዩ ነገር የማደርገውና በአሁኑ ሰዓት ደግሞ እነዚህ በኢትዮጵያ ውስጥ ያለው ችግርና መቀቀ ውስጥ ሆነው እየሞቱ እየተደፈሩ በተለያዩ ቦታ ንብረቶች ሊወደሙ ያሉት ሁኔታዎች እንደኔ ብርሃን ነግቶላቸው እንደሚሆኑ ለኔ የትልቅ አስተማሪ ህይወት ነው ብዬ ትልቅ ትምህርት ያገኘሁበት ነው ማለት ነው። ከኔ ህይወት ጋር አሁን ያለው እናገራለሁ። ብዙ ጊዜ ኢትዮጵያም ደምታለች፣ እኔም ደምቻለሁ። ግን ሁላችንም ያው ብዙ ርብርብ ሲደረግልን እንደኔ ድና ኢትዮጵያም ወደፊት ብሩህ ተስፋ የምናይባት ስለምትሆን እያልኩኝ የተለያዩ ትምህርቶችና የተለያዩ እንትኖችን የማር ብዙ ጊዜ ለሰዎች ስቀርብ እኔ የማስተላልፈው
ምን ማለትሽ ነው? እንደኔ ኢትዮጵያ እንድትድን እንደኔ ደምታ እንድትድን ማለት ምን ማለት ነው? ምን ሆንሽ? እስቲ ባጭሩ ንገሪኝ።
ያ ማለት እንደኔ ደምታ ማለት እንግዲህ እኔ ብዙ ጾታዊ ጥቃቶችን አሳልፍ ያለው በሊቢያ ስመጣ የነበረው ግፍና መከራ፣ በሱዳን በተለያዩ ነገሮች ላይ የተለያዩ ነገር ሁኛለሁ። ስለዚህ አሁን ኢትዮጵያ ደምታለች የምለው ባለንበት ሁኔታ እየተራቆተ ያለው በጦርነቱ እየተነሳ ያለው ራስ በራሳችን አለመስማማት፣ መገፋፋት፣ የተለያዩ ነገር እየሆነ ብዙ እናቶች ብዙ ህይወቶች እየጠፉና ብዙ ንብረቶች እየወደሙ ነው። በአንደኛው ክፍለ ዘመን ያደገለት ሀገር ትልቅ ስራ በምንሰራበት እኛ ደግሞ ያደገችን ሀገር እንደገና መልሰን በብዙ አመታት የሚጨርሱ ንብረቶች እየወደም ዛሬ ብዙዎች መታከሚያቸው ቁጭ ብለዋል። ብዙ ነገሮች እያየን ስለሆነ ያለ ማለት ፈልጌ ነው። የሀብታም ልጅ ሆኜ በትምህርት ወይም በምን አይደለም የመጣሁትና ኢትዮጵያዊነታችን ብቻ መላው አፍሪካ ግብጾችና ሱዳኖች፣ ሊቢያዎች እንዴት እያደረጉን እንደነበረ በጣም ትልቅ ሰቆቃና መከራ ያየሁበት ፈተና፣ ኢትዮጵያኖች ብቻ ሳይሆን ሞላ አፍሪካ ሰውነታችን በሰሃራ በረሃ በውሃ ጥም በየተገረፈን እናንተ ቆሻሻ አበሾች እየተባልን ያሳለፍንበት፣ ብዙ ጓደኞች የሞቱበት፣ ብዙ ታሪክ ያየሁበት ነውና ስለዚህ ለዛ ነው ዝም ብዬ ዛሬ እዚህ ለመድረስ ስንቅን ለመመስረት ብቻ ሳይሆን መኖር ያልነበረብኝ ሴት ነው እዚህ ላይ ኑሬ። ጀርመን ሀገር ግን በአራት ዶክተሮች የስነ ልቦና፣ ሳይኮሎጂ፣ የተለያዩ ሕክምናዎች ተደርጎልኝ ነው ዛሬ በዓለም አቀፍ ላይ ጾታዊ ጥቃትና ስደት በኔ ይብቃ የሚል ንቅናቄ የፈጠርኩትና ለዛ ለማለት ፈልጌ ነው። ሴትነት ብዙ ነገር ያልፋል። ስለዚህ መማር፣ ማደግ የተለያየ ነገር እንደመሆን ያስተማሩኝ የኢትዮጵያ ወታደሮች ናቸው። የኢትዮጵያ ወታደሮች ሁሌም በተለያዩ ቦታ ላይ ስወጣ እኔ ያሳደገኝ የኢትዮጵያ ወታደር ነው። በኢትዮጵያነት ይኮራለሁ። ስለዚህ ኢትዮጵያን ማየት የኢትዮጵያ ወታደሮች ላይ ስለሆነ ለዛም ነው አሁን ሀገሬን እንደወድና የተለያዩ ሰብአዊ መብቶች እንድሰራ የሚያደርገኝ የእነሱ መነሻ የእነሱ ውጤት ነው።
እስኪ ይሄንን ምስል እንመና
እኔ ሀያት መሐመድ አሊ እባላለሁ።
የት ነው ምንድን ነው የምታደርግ የሚለውን እናወራለን። ትንሽ እንስማውን ነው።
የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። የመጣሁት ከጀርመን ነው። ከጀርመን ወደ በርሊን ማለት ነው። ሁላችሁንም እንደዚህ ፍራንክፉርት ነው የመጣሁት። እንደዚህ ሁላችሁም ስላየኋችሁ ሁላችሁንም በጣም ነው የማመሰግነው። የመጣሁት ለምስጋና ነው። ትናንትና ከኢትዮጵያ ተነስተው ከጀርመን ተነስተው ኢትዮጵያ ሄደው የነበሩ በስንቅ አምባሳደርነት እና የህዝብ ግንኙነት ኢትዮጵያ ውስጥ የተለያዩ ስራዎችን ሰርተው የተፈናቀሉ የተለያዩ ወገኖቻችንን ጎብኝተው መጥተዋል። እነሱን ለምስጋና ነው የመጣሁት። እንዲሁም በ group ኣችን ላይ ከሴቶች ጠንካራ ሴቶች ላይ የሚል group ነበረን። እዛ ላይ ደግሞ ወይኔ እዛ የተሳተፍ ነበር። አብዛኞቻችን በ social media ነው የምንተዋወቀው። የተወሰናችን ደግሞ ከዚህ በፊት መጥቼ እንተዋወቅ ነበረ። ዛሬ እናንተ ጋር የመጣሁት እኔ የምስጋና ፕሮግራም ይዤ ነው የመጣሁት።
ምንድን ነው የምስጋና ፕሮግራሙ? እንዴት ተዘጋጀ? የት ነው ቦታው የሚለውን እስኪ ንገሪኝ።
ይህንን እንግዲህ ያው ወደ ኢትዮጵያ የሄዱ ልዑካን ቡድኖች ነበሩ፣ አምባሳደር ነበሩና ከኢትዮጵያ ሲመጡ እኔ ደግሞ እነሱን surprise ለማድረግ ፍራንክፎርት ተሳፈርኩ። እኔ በርሊን ነው የምኖረው እና ፍራንክፎርት ተሳፈርኩኝ። እዚህ ውስጥ የምታያቸው ሴቶች እንግዲህ በተለያዩ ዓለማት ላይ ሴቶች ንቅናቄው ስለምፈጥር በተለያዩ social media ትልቅ ስራ እና የምሰራው በሱ ስለሆነ እነዚህም የሚያውቁ በኦንላይን ላይ ያው አዘጋጅተው ጠበቁኝ። ስለዚህ የሄድኩት የቀጨ አድዛ ፍራንክፉርት ላይ አንድ መድኃኔዓለም ቤተክርስቲያን አዳራሽ ውስጥ surprise ካረኩ በኋላ እነሱን ከኢትዮጵያ የመጡትን፣ ከዛ ወይኒ የምትባል ደግሞ እሷም እንደዚሁ አብራ ከ group ላይ የምትሳተፍ ስለነበረች እሷ ቤት ሄደን እነሱ ጋር ያደረግነው ውይይት እና ሰፊ በጣም ደስ የሚል ነው። የትናንት ቅዳሜ ሳምንት ነው። ስለዚህ ላመሰግን የሄድኩት ሁላችሁም በየ social media ው የምታውቁኝና በኦንላይን ላይ የምታውቁኝ ዛሬ ደግሞ እንደዚህ በአካል እየተገናኙ ሁላችሁም ያው ስለሆነ ነውና የማለትና ለሀገራቸው የሚሰሩ ብዙ አስተዋጽኦ ያደረጉ ሴቶች ናቸው እዚህ ቤት ውስጥ የምታያቸው። ለሀገራቸው በማዋጣት በየትኛውም ቦታ ላይ ለሀገራቸው ቆሞ ትልቅ ሰዎች አሉ በየዓለሙ። እኔ ፍራንክፉርት ቅርብ ስለሆኑ ነውና ያልታዩ social media የማይወጡ በየቦታው ላይ ትልልቅ ስራ የሚሰሩ እህቶች ወንድሞች አሉ። በዚህ አጋጣሚ
ምናልባት የአንቺ ጉዳዮችን በተለያየ መንገድ ሰዎች ነው የሚያስፈጽሙልሽ። አሁን እንደተረዳሁት የተለያዩ ምስሎችንም እንዳየሁት እርዳታ ያደርጉና በእናንተ ድርጅት በኩል ምስሎችን ነው የሚልኩልሽ። የተደረገ ነው። ለምንድን ነው አንቺ በአካል መተሽ በዚህ ወቅት በርካታ ዲያስፖራ ነው ወደ ሀገሩ የመጣውና ለምንድን ነው አንቺ መተሽ ሀገርሽን ጎብኝተሽ ማድረግ ያልቻልሽው? መሰረታዊ ምክንያት ምንድን ነው የሚለውን እስኪ አካፊ።
Okay፣ አሁን ስንቅ በጎ አድራጎት ድርጅት ቦርድ አለው። ቦርዱ ያለው ኢትዮጵያ ነው። መስራችና ስራ አስኪያጅ ነኝ ውጭ ያለሁት። ስለዚህ ሁሉን ነገር ችሎ ራሱን የቻለ ቦርድ አለው። አሁንም በአዲስ አበባ በዚህ ሳምንት ውስጥ ቅርንጫፍ እንከፍታለን እና እኔ ነኝ እንጂ ውጭ ያለሁት ስራው የሚሰራው ኢትዮጵያ ነው። እኔ ግን በ social አብዛኛው ስንቅንም ይዞ ስነሳ ንቅናቄን በ social media የምሰራ ትልቅ ነውና በየዓለሙ ላይ የሚያውቁኝም እነዚህ ብቻ አይደሉም። ስለዚህ አንድ ሰው ድጋፍ ሲያደርግ ቀጥታ ወደ account ነው ገቢ የሚያደርገው። እዛ ደግሞ ያለው ቦርዱ ስራ አስኪያጅ የኔን ውክልና ያዘቻለች። በዚህ አጋጣሚ እንደውም የደቡብ ወሎ መቅደላ ወረዳ አስተዳደር እና ጽሕፈት ቤት እንዳለ እጅግ አድርጌ አመሰግናለሁኝና በየዓለሙ ላይ የኔ ብለው የያዙ ናቸው። እንግዲህ ስንቅ ብትላቸው ማንኛውም ስንቅ በኩሽና ሆነ ትላለህ፣ ለሀገሬ ስንቅ ለሀገሬ በተለይ አሁን ባለው ሁኔታና በየዓለሙ ላይ ያሉ እነዚህ አሁን ሄደው በየትኛውም ቦታ ላይ እርዳታ ሲደረግ ቦርዱ አብሮ ሆኖ በስነ ስርዓቱ በፕሮፎርማ ጨረታ ወጥቶ ነው ሲገዛ እያንዳንዱ መደረግ ያለበት። እኔ ነኝ ውጭ ያለሁት እንጂ ድርጅት እዛ ያለው አሰራሩ።
እስካሁን ምን ያክል ነው ድጋፍ ያደረጋችሁት የሚለውን እንቋጨው።
ደሴ ላይ አድርገናል፣ 5 መጠለያ ጣቢያዎች ላይ፣ ከዛ በኮሬብ ደብረ ዘይት በደቡብ ወሎ ወረዳ ማለት ነው። በመቅደላ ወረዳ ብዙ ነገሮች የደረሰባቸውን ከወለጋ ከተለያዩ ተፈናቅለው በተለይ ኔትወርክ ማብራት ተዘግቶበት በነበረ ሰዓት የተለያዩ ተንታ እንደዚሁም ተንታ ወረዳ ላይ የተለያዩ ነገሮች እያደረግን እንገኛለን ማለት ነው። በቀጣይ ደግሞ አሁን እቅድ ይዘናል ወደ ደቡብ ጎንደር ለመሄድ። አዲስ አበባ አስኮና ቡራዩ ላይ ይላሉ። ከተለያዩ አጋር ድርጅቶች ጋር በመሆን ፍኖተ ህይወት የሚባል ድርጅት ጋር አብረን የተለያዩ በአዲስ አበባ ላይ ስንሰራ የምሰራቸውም እንደዚሁ ካሉ በጎ አድራጎት ድርጅቶች ጋር አንድ ላይ በመሆን አዲስ አበባ አስኮና ቡራዩ ላይ እንዲሁም ጉብኝትና ምሳ ፕሮግራም ያደረግንበታቸው አሉና የተለያዩ ቦታዎች ላይ እያደረግን እንገኛለን። ኔትወርክ እንትን እያሉ ሲሄዱ ብዙ ነገሮችን ያው
አንድ ግለሰብ ከራሱ ህይወት ልምድ ተነስቶ ሌሎችን ለመርዳት በተለይ አንቺ ለመርዳት ያደረግሽውን ጥረት ነው በሰፊው እየተመለከትን ያለ ነው። ከዛ ድርጅት መሰርተሽ ብዙ ነገሮችን ነው፣ በጣም የሚገርም የህይወት ታሪክ ነውና መሰል ገንዘብ ኖሯቸው ለወገናቸው ያልረዱ ሊኖሩ ይችላሉ። አሁንም በየት በኩል ሄደን ወገናችንን እናግኝ ሊሉ ይችላሉ። እስኪ እንዳንቺ ሌሎች ወገናቸውን እንዲረዱ የምታስተላልፊው መልእክት ምን አለ?
ኢትዮጵያ ውስጥ ኢትዮጵያዎችን እኛን ለማዳን ለማትረፍ ገንዘብ ብቻ አይደለም በቂ ብዬ የማስበው። ሙሉ ልንሰጣቸው የሚገባው ባለን እውቀት በጎ አድራጎት ለመስራት ባለን እውቀት፣ አስተሳሰብ፣ ንጹህ ልቦና፣ ቅን ልቦች መሆን ብቻ ነው የሚጠበቅብን። ምክንያቱም አንድ ኢትዮጵያ አንዲትን እናት ብንይዝ በውጭ ያለን ብዙ ነገር ማድረግ እንችላለን። ብዙ ባለሀብቶች አለን፣ የተለያየ ነገር አለን እና ይሄንን እኛ በልተን እያደር እኛ በጥሩ ቤት እየኖርን የተለያየ ነገር እየሆን እዛ ለተሰቃዩ በተለይ በህመም በተለይ በእናቶች በህፃናቶች የሚበሉት የሚጠጡት አጥተው በዚህ በተራቆተበት ሰዓት በቻላችሁት መጠን በየትኛውም ዓለም ላይ ያላችሁ እኔ ላጠፋ እችላለሁ ወይም ሌላ ሰው ሊያጠፋ ይችላል። የተለያየ ነገር ቢያደርግ ግን ንጹሐን ዜጎችን ግን መጉዳትና እንዲራቡ እንዲጠሙ መድኃኒት እጦት በማጣት እንዲሰቃዩ አንፍቀድ በቻልነው መጠን ብዬ ነው የምለው። ምክንያቱም የተለያዩ ቦታዎች ላይ እና በተለያዩ ግሩፖች በተለያዩ ስለማይ በደንብ የ social media ውን በጣም ተጠቃሚና በተለያዩ ስለማይ አንዳንዴ በፖለቲካ ላይ የተለያዩ ነገሮች የሚሰሩ ሰዎችም የተለያዩ በጎ አድራጎቶች የሚሰሩ ሀገርን ለማዳን ግን ሁላችንም በአንድ ላይ በጋራ መቆም አለብን ብዬ ነው የማስበው። በጣም ከምንም በላይ እና ገንዘብ ሰተንም ዘወር ሳይሆን ምን እያደረጋችሁ ነው፣ ምን እናግዛችሁ፣ ስልክን በመደወል ሊሆን ይችላል። አሁን ቴክኖሎጂ አለ፣ በዙም በተለያዩ ነገር ማድረግና መስራት እንችላለን ብዬ ይህን ጥሪዬን አስተላልፋለሁ። እና አንድ ጥያቄ ጠይቀኝ፣ የብዙ ሰዎች ጥያቄ የሚነሳ ጥያቄ ስላለ እሷን ጥያቄ በመልስ ደስ ይለኛል።
ቀጥይ።
አገርሽ ገብተሽ የማትጎበኝበትና የማትመጭበት የተባለው ጥያቄ ብዙዎች ምናልባት ይህንን ሚዲያ የሚተላለፍ ከሆነ ብዬ ነውና በየዓለሙ ላይ የተለያዩ ሰዎች ጥያቄ የሚያነሱ ሊሆን የሀገሬ መግባት የማልችልበት ትልቅ ነገር አለ። ሁለት ነገሮች። ያንን ደግሞ ሀገሬ ለመግባት የደቡብ ወሎ ወረዳ አስተዳደር በመቅደላ ማሻ በቤተሰቦች ላይ ያለ 18 ዓመት ሙሉ ያለ መፈታት ያለበት ችግር ስላለ ነውና የምሰራቸው ያ ካልተፈታ እኔ እዛ መግባት አልችልም። ስለዚህ አሁን ባለበት ላይ አመር መነስነስ ማያ ስለሚሆን መግለጽ አልፈለኩም። ያው ስለሚታወቀው የ social media ከዚህ በፊትም ብዬ ስለማወጣው፣ ስለዚህ ያ ነገር እስከሚፈታ ሀገሬ መግባት የማልችልበት ምክንያት ያ ነው።
ሆኖ ነው እንጂ ልብሽ ሀገርሽ ላይ ነው ያለው።
ጠዋት ማታ እያለቀስኩ በተለይ 18 ዓመት ሙሉ ያላየኋት እናቴ ቤተሰቦቼና እኔ አይደለሁም ችግሩን የፈጸምኩት፣ ግን በነበረው በደም ምክንያት በደረሰ በተስፋችን ውስጥ በተነካካ ያው በአማራ ክልል ላይ እንደ አለመታደል ሆኖ የሆነ ችግር ሲፈጠር ሙሉ ቤተሰብ የሚፈናቀልበት ከዛ ያው ሰባት ዘር ማሳደድ እንደ ሙሉ መፈናቀል ያለ ችግር ስላለ በዛ ውስጥ ላይ ደግሞ ያንን ነገር እየሰራሁበት ያለ ነገር ስለሆነ የተጎጂም ሆነ የተጎጂ ቤተሰቦች ህጉን ጨርሶ በህግም ተጨርሶ ቢወጣ ወንጀል ሰሪውም፣ ስለዚህ በቤተሰቦች ላይ ያለው ችግር ስላልተቀረፈ ረጅም ዓመት እየተሰራበት ቢኖርም ገና ያልተለማመደ ስለሆነ ነው። አሁንም ይህንን ነገር ለማጥፋትና ከሰላም ሚኒስትሮች ከተለያዩ ጋር እየሆንኩኝ በኢትዮጵያ ውስጥ ይህ ነገር እንዲጠፋ እየሰራው ስለሆነ ያ ነገር ስለያዘኝ ነው እንጂ ሌላ አይደለም።
እንደው ስለ ኢትዮጵያ ምን ተስፋ አለሽ ወደፊት ሀያት?
በጣም ትልቅ ተስፋ አለኝ እኔ፣ ምክንያቱም ተስፋዬን የማየው በራሴ ላይ ስለሆነ ማለት ነው። አንድ እጅህን ብትቆርጠው እጅህ ይታከምና ሲድን መስራት መንቀሳቀስ እንደምትችል ታውቃለህ አይደለ? ስለዚህ እኔ ደግሞ ካሳለፍኳቸው ችግርና መከራና ስቆቃ ኢትዮጵያ በእኔ ስለማይ ማለት ነው፣ በራሴ ላይ ሰው ሲደርስበትና ያየበትን ነው። ስለዚህ ወደፊት ትልቅ ተስፋ ይኖረናል ብዬ እጠብቃለሁ።
ከሰራን ከተባበርን ለልጆቻችን ሁላችንም አሁን ሀገራችን እንዳለበት ሁኔታ ሳይሆን ጥሩ ነገር የምናስተምራቸውና ጥሩ ነገር የምናደርግ ስለሆነ ለመጪው ትውልድ ይዘውት ይነሳሉ ብዬ እጠብቃለሁ። በራሴ ላይ ስለማይ ነው፣ የሌላውን አይደለም። እኔ ካለፍኩበት ችግርና ፈተናና ስቆቃ አያይዤ እኔም ያንን ህይወት ከዜሮ ተነስቼ ዛሬ ላለሁበት ትልቅ ቦታ ለመድረስ ብዙዎች ርብርብ አድርገዋል። ስለዚህ በእኔ ላይ ያንን ርብርብ እንዳደረጉ ሞላው ኢትዮጵያ ህዝብ፣ ለማንኛውም ሀገር ኢትዮጵያ ብቻ ሳይሆን ይህ ሁሉ የመጣሁበት የማይደርቅ ቁስል የማይድን በሽታ የሚልን ታሪክ ይዤ ስነሳ ይህም ሁሉ ብዙ ሰው ርብርብ አድርጎልኝ ነው። ዛሬ እኔ ላይ አስተዋጽኦ ያላረገ ሰው የለም በተለያዩ ዓለም ላይ ማለት ነው። ለዛ ደግሞ ሁላችንም ኢትዮጵያን ስንረባረብ ሀገራችንን የአንደኛው ክፍለ ዘመኖች እንግዲህ ሁነን ልናሳድጋትና ልንጠብቃት ይገባል ብዬ ተስፋ አለኝ።
በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ሀያት፣ እንደው ያልተናገርኩት ማስተላልፈው መልእክት አለ የምትዩ ከሆነ እድሉን ልስጥሽና እንጨርስ።
የመጨረሻ ማስተላለፍ የምፈልገው በሞላው ዓለም ላይ የሆናችሁ የስንቅ በጎ አድራጎት ድርጅት ደጋፊ አባላት በገንዘብ በእውቀታችሁ በተለያየ ሆናችሁ የምትሰሩ እጅግ አድርጌ አመሰግናለሁኝ። ማህበራዊ ሚዲያ በተለያዩ ቦታዎች ላይ ሁላችሁንም ከልብ ከልብ አድርጌ አመሰግናለሁኝ ነው የምለው። በየትኛውም ዓለም ላይ ያላችሁ ኢትዮጵያ ሀገራችንን አንድ ላይ ሆነን ባለበት ችግር ተጎጂውን እናስብ ነው የምለው። እኛ ያለንበትን ሳይሆን ተጎጂውን እዛ ያለው ማህበረሰብ እያያችሁት ነውና አንጨክንባቸው፣ እናቋቁማቸው፣ ወደ ነበሩበት ህይወታቸውን መልሳቸው። ከዛ በተረፈ የሁሉም ባለሙያ ሙያ ሆናችሁ በተለይ ዶክተሮች፣ ነርሶች፣ የሳይኮሎጂ በተለያየ ሀገር ልምድ ያላችሁ የልኡካን ቡድን እየያዛችሁ ወደ ኢትዮጵያ እየገባችሁ ገንዘብ ከምትሰጡት እንደኔ ንጹህ እንትን ስነልቦና ሕክምና እንድታደርጉላቸው ብያለሁ። ምክንያቱም እኔ በ therapy ብዛት ስለሆነ እንደዚህ ጠንካራ ሁኜ የወጣሁትና በተለይ ጉዳት የደረሰበት ሰው አሁን ያለበት ሁኔታ በተለይ በጦርነቱ አካባቢ የተደረገው የስነ ልቦና ችግር ተጥሏል እና ያንን ከ trauma ለማውጣት የሁላችንም ርብርብ ስለሚያስፈልግ ብዬ አስባለሁ ማለት ነው። በዚህ ላይ የልኡካን ቡድኖች ከየሀገሩ እያዋቀርኳቸው ያሉ በኢትዮጵያ ውስጥ ያሉ የሴቶችና የህፃናት ሚኒስትሮች፣ ሴቶችና ህፃናት በዚህ የሚመለከተው እባካችሁ contact አብረን የጋራ እንሁን ብዬ ነው የምለው ማለት ነው። ከኔም በኩል ቀጣይ ሊሄዱ የተዘጋጁ የልኡካን ቡድኖች አሉ፣ ዶክተሮች፣ ነርሶች ከየዓለሙ ነጮችም ኢትዮጵያውያኖችም እና በዚህ ላይ አብረን contact የምታደርጉ በኢትዮጵያም ያላችሁ ወጣቱ ማንኛውም ለማድረግ ከኛ ጋር contact ማድረግ የፈለጋችሁ ወደዛ የሚመጡ ሰዎችን አብራችሁ መስራት የምትፈልጉ ስልክ ቴሌግራም ላይ አለን። ስታወቅ የምፈልገው ከየትኛውም ሃይማኖት፣ ፖለቲካ፣ ዘር የጸዳ የሰብአዊ መብት ላይ ብቻና ብቻ የሚሰራ በየትኛውም ቦታ ላይ ችግር ለደረሰበት ጥቆማውን እየያዘ የምንሰራ መሆናችንን በዚሁ አጋጣሚ ገልጻለሁ ማለት ነው። ሁላችሁም ከልብ አመሰግናለሁ።
መልካም። የዛሬው የከአድማስ ባሻገር ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ውይይት ሌላ እንግዳ ጋብዘን እንገናኛለን ማለት ነው። ከዛሬው ውይይታችን በርካታ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ዝግጅቱን አዘጋጅቼ ያቀረብኩላችሁ ታደለ ፈንታሁን ነበርኩ። ጤና ይስጥልኝ።